ጥሩ ነኝ። እኔ መለመን አልወድም። እኔ መለመን አልወድም። ይኸው አሁን ልጅ ለዋል ቤታዩ ይቅርታ ጠይቂ። ውጭና እንደዚህ የሰደብሽው ማህበረሰብ ውጭና ይቅርታ ጠይቂ። እኔ እኮ ለዚህ ህዝብ 5 ዓመት ህይወቴን ያጣው ሰው ነኝ። ቦርጫ ወጣሁት በእነሱ ምክንያት፣ በእነሱ ሞት ነው፣ በእነሱ እናት ሞት ነው። በጎንደር አይደለም፣ በትግራይ እናት ሞት ነው። እኔ በጣም እንደዚህ ሆንኩት እንዴ። ከነ ሂዊ ጋር የምጣላ የነበረው እኮ እነሱን ለእነሱ አግዤ እየተሳደብኩኝ እየተጣላው እኮ ነው።
ስለማንም አያገባኝም። ሶስት ሶስት አበባ guys።
አይ ነው ተርቢ ነበረ ሙልጭ አድርገሽ አንቺ
አንተ ለአማራ ህዝብ መች ትመለሳለህ? ሲጀመር ራሱ አንዳንተ የአማራ ያዋረዳለ አሁን እንድናገር
አንቺ ደግሞ የአማራን ህዝብ ያሰደባል እንዳንቺ ጋጠ ወጥ አማራን ያሰደበ ያሸማቀቀ በመጨረሻ
የአማራን አመራሮች እንዳንተ የሚሳደብ ሰው
እኔ በመጨረሻ የትግራይ እናትን ሰድበሽ አማራ እንዲጠላ አድርጋችሁ አንቺ ቤታየው ጆከር እኔም አጠፋኋችሁ። ባዶ ይህን ጽምዶ የምትሆን የ TPLF ፈረስ አጠፋሁት አጠፋሁት። ባዶ ቀረሽ። ይኸውልሽ ሂዊ ባዶ ብቻሽን ቀረሽ። ብቻሽን አምስት ሰው ስድስት ሰው ነው የሚያይሽ። እኔ ሺህ ሰው ያየኛል። አሁንም አምስት ሰው ነው የሚያይሽ። ግን ተሳደብሽ። ሴትነትሽን በቃ እውነቴን ነው የምልሽ፣ ሴትነትሽን ያጣሽው። የአንቺ ቪዲዮ ሲወጣ አያሁን ቅድም ሁለቱ ይጫወታሉ። የትግራይ ህዝብን ያዋረደች የሰደበች ይቺ ናት። የትግራይ ህዝብን ያዋረደች የሰደቡ እነ ታዮ ናቸው፣ እነ ሂዊ ናቸው። እኔን ነው ግን እንትን የሚሉኝ።
ሰለስተ glove ክበኒ ኢለ በቃ።
በጣም እኮ ነው። ምን ግን guys, this is what I'm saying። ብሔርተኝነት ዘረኝነትን የምጠላው፣ ዘረኝነትን የምጠላው እናንተ ተሰዳድባችሁ ህዝብን አባልታችሁ ቁጭ ብላችሁ game ትጫወታላችሁ። ምንም እንዳልተፈጠረ፣ ምንም እንዳልተፈጠረ ለ5 ዓመት ለ6 ዓመት ዮናስ ሴጋው፣ okay፣ ቤታዮ መማር ሁላችሁም አባልታችሁ አፋጅታችሁ ምንም እንዳልተፈጠረ ምንም እንዳላደረጋችሁ እኔ ለዛ ህዝብ ድምፅ ሆንኩ። እኔ ለኢትዮጵያ ፍቅር የሰበኩ፣ እኩልነት፣ አንድነት የሰበኩ እኔን ማንም አታሸማቁኝም፣ አታሸማቁኝም። እናንተ ግን የወላችሁ እዮዳብ አሸንፏል፣ እኔ አሸንፌያለሁ፣ ብሔርተኝነትን አጥፍቻለሁ፣ ዘረኝነትን አጥፍቻለሁ። እናንተ ግን የት ልትሄዱ ነው? አሁን የት ልትደበቁ ነው? የት ልትገቡ ነው? የት ልትገቡ ነው? መግቢያ የላችሁም። ኦሮሞን አንቋሻችሁ፣ ትግሬን አንቋሻችሁ፣ ሙስሊምን አንቋሻችሁ፣ ሙስሊምን that's what you guys do አይደለ? አይ ምንም ችግር የለም፣ እኔን እስካልነካኝ ድረስ እሱ ወንድሜ ነው፣ እሱ እንደዚህ ነው። እናንተ ምንም አይመስላችሁ። ቁጭ ብላችሁ እዚህ ጋር ምንም አባልታችሁ አፋጅታችሁ። እዮዳብ ብቻ ነው ፍቅር የሰበከው። እዮዳብ ብቻ ነው ለብሔር ብሔረሰቦቹ ድምፅ ነው። ዛሬ የላችሁም። ዛሬ የታሉ? የታላችሁ? ከዳልቻ እስከ ጆከር፣ ከዮናስ ሴጋ እስከ ጂጂኪያ፣ ከቤታየው እስከ ጉቺ ጥሩ anybody አሳድጄ አሳድጄ ብቻዬን ሰድባችሁኝ፣ ልጆቼን እየሰደባችሁ፣ ሚስቴን እየሰደባችሁ አንድ የምታገኙት ቪዲዮ የለም ስለኔ። ሁልሽም እዚህ ጋር ተሰባስበ በየሆነ አድማ የምትይዙት ሁልሽም እዚህ እኔ ህዝብ ያውቃል፣ የኢትዮጵያ ህዝብ ያውቃል። የኢትዮጵያ ህዝብ ያውቃል። ለኢትዮጵያ ህዝብ ነው እንደዚህ ሆንኩት። ለኢትዮጵያ ህዝብ ቦርጫ ወጣሁት። ለኢትዮጵያ ህዝብ ነው፣ ለብሔር ብሔረሰቡ። የስልጤ ማህበረሰብ ሲጎዳ ሩጭ የምደርሰው እኔ፣ የስልጤን አክቲቪስት ያፈመስኩ እኔ፣ የጉራጌን አክቲቪስት ያፈመስኩኝ እኔ፣ የአማራን፣ የትግሬን፣ የኦሮሞን ሁሉንም ነው። በልካችሁ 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 ግን የምጠላው ብሔርተኝነት፣ የምጠላው ማህበረሰብን ማዋረድ፣ ሃይማኖትን ማዋረድ። እናንተማ ዮናስ ለእናንተ ምንም ችግር የለም፣ ትስቃላችሁ። ሞጣ መሳቂያችሁ ነው። እነ ጂጂኪያ መሳቃችሁ። እነሱማ እንዲህ ናቸው፣ ግብዞች፣ አስመሳዮች። እኔ ከኔ ጋር ጓደኛ አትሆኑም። No፣ ንስሐ ገብታችሁ ንስሐ ግቡ። ያባላችሁትን ህዝብ at least ይቅርታ ጠይቁ። ቤት ይቅርታ ጠይቂ። ውጭና እንደዚህ የሰደብሽው ማህበረሰብ ውጭና ይቅርታ ጠይቂ። ይቅርታ ጠይቁ። ይቅርታ ጠይቁ። ኢትዮጵያ ህዝብ ሙሉ የኢትዮጵያ ህዝብ እዮዳብን በየከተማው የሚያከብርበትና የሚያነግስበት ጊዜ ይመጣል። አሁን እናንተ ነው ህዝቡ እኔን ነው የሚደግፈው። ህዝቡ እኔን ነው የሚያየው። ከኔ ጋር ቁጭ አትሉም። እኔ አላሽቃብጥላችሁም። ሰው አክባሪ ነኝ፣ ሰው አከብራለሁ። ውሸት አላሳልፍም። አሁን ከድር የት ሄደ? ለአማራ ብለን የተሳደብ ነው። የት አላችሁ? ቤታዮ ለምን ነው ዛሬ ለአማራ ማትሳደቢው?
ፋኖ እየታገላለ ልክ ፋኖ ጦርነት ሲጀምር አንቺ ኢትዮጵያዊ ሆንሽ አይደለ? አቤት ቤታዮ መኩ ፋኖ አንተ ፋኖ አማራ ፋኖ ታጥቆ ለራሱ መታገል ሲጀምር እናንተ ኢትዮጵያዊ ሆናችሁ አይደለ? እናንተ ኢትዮጵያዊ ናችሁ። የትግራይ ህዝብን አዋረዳችሁ፣ አሰድባችሁ ከአማራ elite ኦች ጋር ሂሳብ እናወራዳለን። ሂሳብ ለማወራረድ ነው አሁንም እየጠበቃችሁ ያላችሁት። አፈረስኩባችሁ። የአማራ ብሔርተኛ፣ የኦሮሞ ብሔርተኛ፣ የትግሬ ብሔርተኛ፣ የስልጤ ብሔርተኛ፣ የሀዲያ ብሔርተኛ አንድ በአንድ እያነጣጠርኩ አንጥሬ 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 ግማሽን ዘመናዊ ዘመናዊ ለማኝ አድርጌያለሁ። ከቴዲ አዋሳ እስከ ሀቢባ ዘመናዊ ለማኝ አድርጊያችሁ አሁን እና ሀቢባ ለወልድ ነው፣ ልጄ ሊመጣ ነው። ውዶቼ ማሮቼ፣ እንግዲህ እንደምታውቁት እኔ ክሩ ነኝ። እኔ ልመና አልወድም። እኔ መለመን አልወድም። ይኸው አሁን ልጅ ልወልድ ስለሆነ እንግዲህ ያልታሰበ ልጅ ነው የሚመጣብኝ። እንግዲህ ያው ለወተት፣ ለዳይፐር፣ ለቁም ሳጥን፣ ለጫማ ወይ ጫማ ገና አላደረገችም። ለጫማ ሁሉ እያሰበች ነው። ገንዘብ ገንዘብ ገንዘብ፣ money money፣ ጥቅመኞች ሁሉ ጥቅመኞች ሁሉ። ለሳራ አልሀበሻው ብላችሁ የሰደባችሁኝ እንዳላችሁ ሳራን ስለምትጠሏት ነው፣ ስለምትወዷት አይደለም። ለመጠቀም ብላችሁ በሳራ አልሀበሻ ለመጠቀም እሷን የእሷን ቅድስና፣ የእሷን ሀብት፣ የእሷን ንብረት፣ የእሷን እውቅና ተጠቅማችሁ የእናንተን ብልግና፣ የእናንተን ኃጢአት፣ የእናንተን እድፍ አይደለ ዳስዎች ጥቅም ዮናስ ሴጋው ጥቅም ጥቅመኛ እንደ ዮናስ ሴጋው እንደ ቤታዮ እንዳለ ጥቅም ጥቅመኞች። እዮዳብ ጥቅመኛ መሆን ቢፈልግ ከሁሉም ጋር ሰላም ፈጥሬ game ኤን እየተጫወትኩኝ በሺ የሚቆጠር ብር፣ በሺ የሚቆጠር ዶላር በቀን አፍስ ነበር። ለጥቅም ለብር ቢሆን፣ ለጥቅም ለብር ቢሆን ነው፣ ለህዝብ ነው። ለእውነት ስትቆሙ ደግሞ ህዝብ መቼ እንደሚገባው ወይ ከሞትኩኝ በኋላ እውነቴን ነው የምላችሁ I'm hoping በህይወት እያለው ህዝቡ ይረዳል። ካለበለዛ ግን ምንም ችግር የለም፣ ህዝቡ ነፃ ይውጣ። እንደ ሀቢባ ጥቅመኛ ሰው አለ እንዴ? ሙኒ ላሰም ቆይ፣ ለምን ይኸውላችሁ፣ እኔ አሁን የሆነ ነገር ላሳያችሁ። ሳራ አልሀበሻን በጠየቋት ጥያቄ ሳራን የሚወዱ መስለው ነገር ግን ባለጌዎች እንዴት አድርገው ከመሲ ብሪጅስቶን እንጀምር። ተመልከቱ። መሲ ብሪጅስቶን አልነኳትም፣ ምንም አላልኳትም። ልብ ተመልከቱ።
የተመታ እንትን ነበረው አስተካከለ፣ ገባ። የሳሪንና የጉቺን ግንኙነት እሱ አያውቅም። ምን ያውቃል? ዱባይ ላይ ስላለው ነገር አይደለም። አንበሳ ምንምስ ቢሰጣት ሰው እድሜ ልኩን ነገር እድሜ ልኩን።
መጀመሪያ የሚገርመው ነገር አንቺ እኔን body shame ልታደርግኝ ነው? አንቺ ክፉ ክፉ ባለጌ ሴት፣ ሲቸግርሽ ደውለሽ ብር ጠየቅሽኝ እኔን፣ ሰዎች ሲያሳድዱሽ መጠሽ የምትጠጊው እኔ ጋ፣ ጥቅመኛ። አንቺ እኮ በፍራኦል ቴቻ ዋሽተሽ የኔን ስም ያጠፋሽ። ፍራኦል እኔን ይቅርታ ጠይቆኝ ዛሬ ከኔ ጋር ሰላም ፈጥሯል። አንቺ ግን ይኸው አፍሽን እንዳበላሸ እዛው ቀረሽ። ለስንቱ ብላችሁ፣ ለገንዘብ ብላችሁ፣ ለጥቅም ብላችሁ ስሜን አጥፍታችሁ እናንተ ግን ተዋርዳችሁ ትቀራላችሁ። አንቺ ነሽ የማይሰራ ስልክ እየሸጥሽ ከራስሽ ማን የተናገረችው? ማን ያጋለጠች? አንቺን ያጋለጠችስ ወንበዴዎች አይደላችሁ? ሌቦች አይደል? ተሳዳቢ ጋጠወጦች፣ ባለጌዎች እኮ ነው። መሲ ብሪጅስቶን እኮ ባለጌ እኮ ነሽ። በትግራይ ህዝብ የምትነግጂ፣ ለትግራይ ህዝብ የማታስቢ ሌባ ሴት አለ እንዴ? አንቺ አይደለም መሲ ብሪጅስቶን። አያችሁ፣ እዛ ጋ እኮ አያችሁ፣ ሳራ አልሀበሻ እየመጣች ታስታርቃለች። እኔ ሳራ አልሀበሻን ክርስቶስ ሳምራ ብያታለሁ። ክርስቶስ ሳምራ ሰይጣንና እግዚአብሔርን የምታስታርቅ እሷ ትመጣና ሰላም እናንተ ግን ወንጀለኞች ናችሁ። ወንጀለኛ እንደሆናችሁ እርስ በርሳችሁ ትነጋገራላችሁ። መሲ ብሪጅስቶን ወንጀለኛ ነሽ። በህግ መጠየቅ ያለብሽ ነው። ወንጀለኛ መከሰስ ያለባችሁ፣ መታሰር ያለባችሁ እናንተ የማትስተካከሉ እግዚአብሔር ለማይረባ አእምሮ አሳልፎ የሰጣችሁ ሰዎች ናችሁ። እውነቱን ነው የምናገረው። እኔ ከሰው ጋር እርቅ ስፈጥርም በእውነት ነው። የተበላሸ ስልክ የሸጥሽው አንቺ። በጣም እኮ ድፍረታቸው እኮ ድፍረታቸው። አሁን መሲ ብሪጅስቶን እንደው ሞራልሽ አንቺ ዛሬ ሜካፕና ቅንድብ ማስተካከል፣ ብብትሽን መላጨት ያስተማርኩሽን ያደለው እየነካ ምን እያለ ሰዎች ሲያሳድዱሽ ተዋት ተዋት፣ እንደዛ አትበሉ። At least እሷ እያልኩኝ አሁን እንደዚህ ይህን ላጭው፣ እዚህ ጋር ላጭው፣ deodorant አድርጊ፣ ፊትሽን አስተካኪ ብዬ መከርኩሽን ያደለው ላሳይሽ። አንቺና ቤታዮ መጣችሁ እኔ ቤት በውሃ እየታጠባችሁ ምን ያህል እንትን ስትሉ ነበረ። ግን አያችሁ፣ ጥላቻ አለባችሁ፣ ምቀኝነት። ለምን እንደምትመቀኙ በእኔ ታውቃላችሁ? Okay፣ ለምን? ወንጀለኞችን ስለማጋለጥ፣ ሌቦችን ስለማላሳልፍ። ውሸታሞች ናችሁ። የዮናስ ሴጋን ኃጢአት ለእኔ፣ የሞጣን ኃጢአት ለእኔ የሚያደርጉት፣ የጆከርን ኃጢአት ለእኔ ለምን? እነሱን ስለማጋልጥባቸው። አንቺና ጆከር ወንጀለኞች ናቸው። ጆከርና አንቺ በህግ መጠየቅ ያለባችሁ ነው። ኢትዮጵያ ህግ ቢኖር አንቺ አዲስ አበባ ገብተሽ አትመለሽም ነበር። ኢትዮጵያ መንግስትና ህግ ካለ ያን ነገር ያሳየናል። በጣም የመጨረሻ ወንጀለኞች እኮ ናቸው። ወንጀለኞች እርስ በርሳችሁ የምትወነጃጀሉ ግን ህዝቡ ለመዳችሁ። ህዝቡ እዚህ ጋር ለመዳችሁና ህዝቡም በቃ ዝም ብሎ የእናንተ እንትን የቆርቆሮ ድምፅ ሆናችሁ፣ ቆርቆሮ ናችሁ። በቃ ህዝቡ እኮ ቆርቆሮ ድምፅ ሆናችሁ፣ የቆርቆሮ ድምፅ ሆናችሁ። ዛሬ የሚሰድቡኝ ሁሉ ድምፅ ሆንኳቸው። ዛሬ እኔን እየሰደቡኝ ያለው ሁሉ፣ በእኔ ላይ የሚነሱት ሁሉ ከእጄ የበሉ፣ በችግራቸው ጊዜ የደረስኩ ሁላችሁ በቃ ራሴን ላጠፋ ነው፣ ራሴን ላጠፋ ነው። ሁሌ ስትያዝ ትመጣና በቃ ራሴን ላጠፋ ነው፣ ልገል ነው ራሴን። ሁሌ ለምደዋል። ህዝቡን መጠው ያለቃሉ። ሴቶች ይመጡና በቃ እንደዚህ ነው ምናምን በቃ የሚጠቀሙት ሲያዙ ያዟቸው መማር ቢታይ ራሴን ላጠፋ ነው። ህዝቡን ለመዱ፣ አለማመዱት። ሀቀኛ ሰው ስለሆንኩ ክሰሷቸው። ልክ ሊከሱ ሲሉ ግን ሰው ያስታርቃቸዋል። ሰው በውስጥ ይገባና ተው ይባላሉ። እነዚህ ሰዎች ወንጀልን እየሰሩ ወንጀልን በወንጀል ላይ ይህን ስለምናገር አለ የምጠላው እኔ ይህን ስለምናገር ሴጋው ይላካል። ሴጋው ማለት ድብን ያለ በቃ በኢትዮጵያ ምድር ታሪክ የመጨረሻ የሰይጣን ቁራጭ ዮናስ ሴጋው ነው። ዮናስ ዝምቦ ግን ብልጽግና መንግስት ስለሚጠቀምበት ነው። የብልጽግና መንግስት ካድሬ ስለሆነ ነው። አምኛለሁ እኔ okay አምኛለሁ። ስልክ የሸጠችላቸው ሰው ሲመጡ እነ ሀቢባ ሰድበው፣ እነ ዮናስ ሰድበው፣ እነ ከሌ ሰድበው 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 ሰድበው። ለዚህ እኮ ነው አያችሁ፣ ይያዛሉ። እነዚህ ሰዎች ይያዛሉ፣ ይያዛሉ። ይይዙና እነሱን ይመግባሉ፣ ዮናስን ይመግባሉ። ልክ ሲሉ ዮናስ መጥቶ ይሰድባል። ከዛ።